መሬት መንቀጥቀጥ ሲከሰት እንደው ማንኪያም ሹካም በወደቀ ቁጥር በኢየሱስ ስም ማለት አይደለም ቤተክርስቲያን ክርስቶስን የምትሰብከው። እንግዲህ አንዳንዶቹ ስለ ክርስቶስ መስበክ መንገድ ላይ ሲያልፍ አንድ ሰው ያለ ፈቃዱ ጠልፎ ወይም ይዞ አስገድዶ ይዞ ሞቶልሃል፣ ተነስቶልሃል፣ እንዲህ ሆኖልሃል ማለት ሊሆን ይችላል። አይ ቤተክርስቲያን እንደዚህ ዓመቱን ሙሉ አክብሩ ብላ ዛሬ ሚካኤል ነው ነገ በገብርኤል ነው እያለች ህዝቡን ሁሉ ስራ እያስፈታች ሀገሪቱን ደሃ አርጋ የሚሉ ሰዎች አሉ። ዶሮ ስንት ሰዓት ነው የሚታረደው ይላሉ አይደል? ለልደት ዶሮ ስንት ሰዓት ነው? ዶሮ የማረድ ጉዳይ አይደለም እኮ እኛ ተልኳችን። እኔ ዛሬ ወለድኩ ይላል። ወልድ ከአብ እንደ አብ አብን አህሉ አብን መስሎ ጊዜ ቦታ ሳይወስነው ሳይገድበው አካል ዘእምአካል ባህሪ ዘእምባህሪ የተወለደበት የመጀመሪያው ልደት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዛሬ የምንማማረው እንደ እግዚአብሔር አምላካችን ፈቃድ ስለ በዓል ይሆናል። ስለምን በዓል? በዓል ሲጻፍ በቤተ ክርስቲያናችን በአይኑ አ ነው የሚጻፈው። በአይኑ አ እንግዲህ አ ብዙ አይነት አለ። አይኑ አ አለ። ሌላውስ አልፋው አ አለ። በቤተ ክርስቲያን አይኑ አ መንፈሳዊ በዓልን ያሳያል። ስለዚህ በዓል ምንድን ነው? ማን ማክበር ጀመረው? በዓል ሲከበር የሚፈቀድና የሚከለከልባቸው ነገሮች ምን ነበሩ? በአዲስ ኪዳንስ በዓል ስናከብር ማንን ምሳሌ አድርገን ነው? በቤተ ክርስቲያናችን የሚከበሩ በዓላት ስንት አይነት ናቸው? በዓል ሲከበር በምን በምን አይነት መልኩ ይከበራል? ዓላማውስ ምንድን ነው? ከበዓል ምን እናተርፋለን የሚለውን እንማማራለን። እግዚአብሔር ለሁላችንም ማስተዋሉን ጥበቡን ያድለን። ቅድም እንዳልኳችሁ እንግዲህ መንፈሳዊ በዓል በምን ይጻፋል ብለናል? በአይኑ አ ይጻፋል። በዓል ሲባል በአይኑ አ እንግዲህ አልፋው አ የሚባለው በሌላው አገላለጽ ሁለት እግር ያለው አ እና አይኑ አ ደግሞ እግሩ ስንት ነው? አንድ ነው ማለት ነው። ወይም በሌላው አገላለጽ ግ የሚመስለው አ። ብዙ ሰው እንግዲህ ይህን ፊደል ከሰማና ካወቀ ብዙ ጊዜ ስለሆነ ምንድን ነው ይሄ አልፋው የሚባለው አይኑ አ የሚባለው ምንድን ነው የሚል ጥያቄ ሊያነሳ ይችላል። ፊደላት ሁለት ሁለት ሆነው የተቀረጹ አሉ። ትርጉማቸው የተለያየ ነው። ፀሐይን ምንጽፍበት፣ ጸሎትን ምንጽፍበት ይለያያል ማለት ነው። ሐመር ምንጽፍበት ሀብተ ማርያም፣ ኃይለ ማርያም ብለን ምንጽፍባቸው ፊደላት፣ ሀብታም ብለን ምንጽፍባቸው ፊደላት የተለያየ ትርጉም አላቸው። ፊደላት የሚያመጡት ትርጉም አለ። ለምሳሌ አንድ ሰው ስምህ ማን ነው ሲባል ሀብታሙ ሊል ይችላል። ስለዚህ በሀሌታ ውሃና በሐመር ውሃ በብዙሃን ውሃ ሲጻፍ ሶስት ትርጉም ይኖረዋል ሀብታሙ የሚለው። እንግዲህ እዚህ ውስጥ ሀብታሙ የሚባል ሰው ካለ እንግዲህ ትርጉሙ በየትኛው ነው የሚጽፈው? ምንድን ነው ትርጉሙ? ጥሩም መጥፎም ትርጉም ያመጣል ፊደሉ ማለት ነው። ስለዚህ ሲጻፍ እነዚህን መሰረት አድርገን ነው የምንጽፈውና የምንናገረው። እንግዲህ ሰምተን ይሆናል አንድ ሰሞን ሰዎች ፊደል በዛ ይቀነስልን ምናምን ምናምን ብለው ሰልፍ ወጥተው ነበረ ይመስለኛል። ትርጉሙ ስላልገባቸው እንጂ ትርጉሙ ቢገባቸው ኖሮ የራሳቸውን ስም ራሱ የሚጽፉበት ፊደል ማን እንደሆነ አውቀው እንደውም ፊደሉ እንዳይቀነስ የበኩላቸውን አስተዋጽኦ ያደርጉ ነበር። እንግዲህ ወደ ርዕሳችን እንመለስና በዓል ማለት ምን ማለት ነው የሚለውን ስናነሳ ከቃሉ ትርጉም ስንነሳ መነሻ ቃሉ አብዓለ የሚል ነው። አከበረ፣ አበለጸገ የሚል ትርጉም ይኖረዋል። ስለዚህ በዓል ማለት የምናከብረው፣ ከፍ ከፍ የምናደርግበት፣ ተሰብስበን ስጋ ወደሙ በመቀበል፣ በመዘመር፣ በማወደስ፣ በማመስገን፣ በቅዳሴ፣ በማህሌት፣ በሰዓታት፣ በሌሎቹ መንፈሳዊ አገልግሎቶች ቀኑ ላይ እግዚአብሔርን እያሰብን፣ እግዚአብሔር የሰራልንን ውለታ እያሰብን በምስጋና፣ በደስታ፣ በመንፈሳዊ አገልግሎት የምናሳልፍበት ዕለት ማለት ነው። በዓል ብለን ስንጠራ ይሄ ነው ትርጉሙ።
ስለዚህ በዓላትን እስከ ዛሬ አክብረናል። ዛሬም እያከበርን ነው። ነገም ተነጎዳም ደግሞ በዓላት እየመጡ ነው፣ እናከብራለን። ስለዚህ ምን ማለት ነው? በዛ በዓል ቀን የእግዚአብሔርን ውለታ ከእግዚአብሔር ጋር የነበሩ ወይም እግዚአብሔር ከእነርሱ ጋር የነበሩ ቅዱሳን የሰሩትን ነገር እያሰብን፣ ገድላቸውን እየሰማን፣ ታምራታቸውን እያደመጥን፣ በምስጋናቸው እየተሳተፍን እግዚአብሔር ላደረገልን ውለታ ስንችል ሥጋ ወደሙ ተቀብለን፣ ሳንችል ቅዳሴ ላይ፣ ማህሌት ላይ፣ ሰዓታት ላይ ተገኝተን በዕለቱ ለእግዚአብሔር ምስጋና ማቅረብ፣ ዝማሬ ማቅረብ በዓል ማክበር ይባላል። ትርጉሙ ይሄ ነው የበዓል ትርጉም። ትርጉሙን ከተመለከትን እንግዲህ ማን ነው በዓልን ማክበር የጀመረው ወደሚለው እንሄዳለን። በዓልን ማክበር የጀመረው መጀመሪያ ራሱ እግዚአብሔር ነው። ማስረጃ ኦሪት ዘፍጥረት ምዕራፍ 2 ከቁጥር 1 ጀምሮ እግዚአብሔር በ6 ቀን ፍጥረታትን ፈጠረና ሰባተኛውን ቀን አረፈበት። ሰዎች ሁሉ በዚያ ቀን እንዲያርፉ፣ ባሳለፉት ሕይወት እግዚአብሔርን እንዲያመሰግኑ የእረፍት ቀን አድርጎ ለሰው ልጆች ሰጠ። ስለዚህ የመጀመሪያይቱ በብሉይ ኪዳን የነበረችው የበዓል ቀን እግዚአብሔር ያረፈባት ቀዳሚት ሰንበት ትባላለች ማለት ነው። ከዚያ በኋላ በብሉይ ኪዳን ከ8 እስከ 10 የሚደርሱ በዓላት ነበሩ። ብሉይ ኪዳን የሚባለው ከማን ልደት በፊት የነበረው ነው? ከክርስቶስ ልደት በፊት። እንግዲህ ክርስቶስ ልደት ስንል ሁለት ነው። ዓለም ሳይፈጠር ከአብ ያለ እናት የተወለደው አንድ ልደት ነው። ዓለም ከተፈጠረ በኋላ 5500 ዘመን ሲፈጸም ከእመቤታችን ያለ አባት የተወለደው ሁለተኛው ልደት ነው። ስለዚህ ከክርስቶስ ልደት በፊት ስንል ከእመቤታችን ከድንግል ማርያም ከመወለዱ አስቀድሞ በነበረው በብሉይ ኪዳን ዘመን ውስጥ የሚከበሩ በዓላት ነበሩ። አንደኛዋ ቅድም እንዳልኳችሁ ቀዳሚት ሰንበት ናት። እግዚአብሔር እሁድ አንድ ብሎ ፈጥሮ ሰኞ ሁለት፣ ማክሰኞ፣ ሮብ፣ ሐሙስ፣ አርብ፣ ቅዳሜ፣ ሰባተኛዋ ቀን ቀዳሚት ሰንበት የቀደመችው ሰንበት የምትባለው የእረፍት ቀን በብሉይ ኪዳን ትከበር የነበረች ናት። አንድ ማለት ነው። ሁለተኛ በዓለ ፋሲካ የሚባል ነበረ። በዓለ ምን? ፋሲካ የሚባል እስራኤል ከግብፅ ባርነት የተላቀቁበትና ወደ ተስፋይቱ ምድር የገቡበት በዓል በዓለ ምን ይባላል? ፋሲካ ይባላል። ሁለተኛው በዓል ነው ማለት ነው። ሶስተኛው በዓል የመለከት ቀን ይባላል። መለከት እየተነፋ አዋጅ እየታወጀ ሰዎች ተሰብስበው እግዚአብሔርን የሚያመሰግኑበት ቀን የመለከት ቀን ተብሎ ይጠራ ነበረ። አራተኛው በዓለ ሰዊት ይባላል። የእሸት በዓል። የምን በዓል? ማሳ ያለው፣ እርሻ ያለው፣ አዝመራ የሰበሰበ ሰው እርሻው ላይ አዝመራውን ከሰበሰበ በኋላ የሚበላ እየበላ የሚሸጠው እየሸጠ አይቀጥልም። መጀመሪያ ከአዝመራው ላይ የሰበሰበውን እግዚአብሔር ቤት ይዞ ይመጣል። ከዛ በኋላ በጥሬው የሚበላው በጥሬው፣ ታሽቶ የሚበላው ታሽቶ፣ ተጠብሶ ተቀቅሎ የሚበላው ደግሞ በእንደዚህ አይነት መልክ ሆኖ የእሸት በዓል እሸት እየበሉ የዘራነው በቅሎ አድጎ አፍርቶ ለዚህ እንዲበቃ ያደረገን ማን ነው? እግዚአብሔር ነው ብለው የእሸት በዓል እግዚአብሔርን የሚያመሰግኑበት በዓል ነበረ። በብሉይ ኪዳን የነበረው በዓል ማለት ነው። ሌላው የማስተስረያ በዓል ይባላል። የማስተስረያ በዓል የሚባለው ሊቀ ካህናቱም ካህናቱም ምእመናኑም ስለ ራሳቸውም ካህኑ ስለ ሕዝቡም መስዋዕት አቅርቦ የኃጢአት ስርየት ከእግዚአብሔር የሚለምኑበት ቀን የማስተስሪያ በዓል ይባላል። እንግዲህ እንደዚህ አይነት የመሳሰሉ በዓላት በብሉይ ኪዳን ይከበሩ ነበረ። ሲከበሩ የሚደረግም የማይደረግም ነገር አለ። የሚደረግ ነገር አንደኛ እግዚአብሔር ቤት መሄድ። ማን ቤት መሄድ? እግዚአብሔር ቤት ወይም ቤተ መቅደስ መሄድ። ሁለተኛ መስዋዕት ማቅረብ፣ ሶስተኛ እግዚአብሔርን ማመስገን። ስለዚህ በዓል ሲያከብሩ ሶስቱ ነገሮች ይደረጉ ነበር። የሚደረገውን ማን ቤት መሄድ አልኩኝ? እግዚአብሔር ቤት መሄድ። ከዚያ በኋላ ምን ማቅረብ?
መስዋዕት ማቅረብ ከተለያየ አይነት መስዋዕት ይቀርባል። ዋኖሶች፣ በጎች፣ ጊደሮች፣ ላሞች ይቀርባሉ፣ መስዋዕት ያቀርባሉ። ሶስተኛ ማንን ያመሰግናሉ? እግዚአብሔርን ያመሰግናሉ። ይሄን በበዓል ማድረግ አለባቸው። በበዓል ማድረግ አለባቸው። የማያደርጉት ደግሞ ወይም የተከለከሉት ነገር ደግሞ ምንድን ነው? ያንን በዓል ሲያከብሩ ረዥም መንገድ መሄድ አይፈቀድላቸውም። ከተቀመጡበት መነሳት አይፈቀድላቸውም። ሂደው በተለያዩ ስራዎች ማከናወን መስራት አይፈቀድላቸውም። ባሉበት ቦታ ብቻ ሆነው በዓሉን ያከብራሉ ማለት ነው። እንግዲህ ለተለያዩ ነገሮች እንቅስቃሴ፣ ጉዞ ምናምን ማድረግ ከነዛ ከነዛ ነገሮች ይታቀቡ ነበረ። ስለዚህ በበዓል አክብሮ ውስጥ ወይም በበዓል ማክበር ውስጥ የተፈቀዱ ያልተፈቀዱ ነገሮች እንደነበሩ የመጽሐፍ ቅዱስ ጥቅሶች ይነግሩናል ወይም ያስተምሩናል ማለት ነው። ይሄ እንግዲህ በብሉይ ኪዳን በዓል አከባበር ውስጥ የነበሩ ነገሮች ናቸው። አንድ ምሳሌ ልጥቀስላችሁና ልጨርስ። ለምሳሌ በአዲስ ኪዳን የምናከብረው የመድኃኒታችን የኢየሱስ ክርስቶስ ተአምራት አለ። ያ በሽተኛ ታሞ ተኝቶ የነበረው ሰው 38 ዓመት ተኝቶ ሲነሳ ምን ተሸክሞ ነው የሄደው? አልጋውን። ከዛ አይሁድ አግኝተው አልጋ እንድትሸከም ማን ፈቀደልህ? በምን ቀን? በሰንበት ቀን መሸከም መሄድ አይፈቀድም ነበር ያሉት። አያችሁ። ስለዚህ ምሳሌ አድርገን እንደዚህ አይነት ነገሮችን ማንሳት እንችላለን ማለት ነው። የዮሐንስ ወንጌል ምዕራፍ 9 ላይ ታሪኩን እናገኘዋለን። የተከለከሉም የተፈቀዱም ነገሮች እንደነበሩ እነዚህ ጥቅሶች ያስረዱናል። ከዚያ በኋላ ወደ ሐዲስ ኪዳን እንመጣለን። እንግዲህ የብሉይ ኪዳኑ አከባበር እንዲህ ከሆነ አሁን ወደ አዲስ ኪዳን እንመጣለን። በሐዲስ ኪዳን በዓል ማክበር አያስፈልገንም፣ በቃ እንደፈለግን ልንሆን ያስፈልገናል ከማለትም ባሻገር ቤተ ክርስቲያን ይሄ ቀን የዚህ በዓል ነው ብላ ስታውጅ እኛም ለምስጋና ስንመጣ የሚተቹን የሚቃወሙን ሰዎች ይኖራሉ። እኛ በእምነታችን ለመጽናት የሚሰማም ሰው ካለ ሰምቶ በመጽሐፍ ቅዱስ አምኖ እንዲቀበል እንጂ ሰዎችን የማሸነፍ ፍላጎት ኖሮን አይደለም ጥቅስ የምንጠቅሰው። እምነታችንን ለማጽናትና የሚሰማ ሰው ካለ ሰምቶ አውቆ አንብቦ እንዲረዳና እንዲቀበለው ነው። ስለዚህ በሐዲስ ኪዳን ከራሱ ከመድኃኒታችን ከኢየሱስ ክርስቶስ እንጀምራለን። እኔ መንገድና እውነትም ሕይወትም ነኝ፣ የሚከተለኝ የሕይወት መንገድ ይሆንለታል። እኔ የዓለም ብርሃን ነኝ፣ የሚከተለኝም ብርሃን ይሆን እያለ ክርስቶስ አስተምሯል። ከኔ ተማሩ ብሎ ኢየሱስ ክርስቶስ ሁለት ነገሮችን እየፈጸመ አድጓል። ስንት ነገሮችን? ሁለት ነገሮችን። አንደኛው ሕግ ጠባያዊ ይባላል። ሁለተኛው ደግሞ ሕግ መጽሐፋዊ ይባላል። አንደኛው ምን አልኩኝ? ሕግ ጠባያዊ፣ በየጥቂቱ ማደግ። እዚህ ውስጥ ሕፃናት አላችሁ፣ ታዳጊዎች አላችሁ፣ ወጣቶች አላችሁ፣ ጎልማሶች አላችሁ፣ አረጋውያን አላችሁ። ደረጃውን አልፋችሁ ነው የመጣችሁት። አረጋዊ ለመሆን ጎልማሳነት ይታለፋል። ጎልማሳ ለመሆን ወጣትነት ይታለፋል። ወጣት ለመሆን ታዳጊነት ይታለፋል። ታዳጊ ለመሆን ደግሞ ሕፃንነት ይታለፋል። ሰው በአንድ ቀን ተወልዶ በአንድ ቀን አረጋዊ አይሆንም። በየጥቂቱ ነው የሚያድገው። ሕግ ጠባያዊ ማለት በየጥቂቱ ማደግ ማለት ነው። ሽርፍራፊ ማይክሮ ሰከንዶች፣ ሰከንዶች፣ ደቂቃዎች፣ ሰዓታት፣ ቀናት፣ ሳምንታት፣ ወራት፣ ዓመታት። ለክርስቶስ ግን ይሄ አያስፈልገውም። ይሁን እንጂ የእኛን ስጋ ስለተዋሃደ ቀን ተቆጠረለት፣ እድሜ ተቆጠረለት፣ ሳምንት ተቆጠረለት፣ ወር ተቆጠረለት፣ ሰዓታት ተቆጠረለት። እንደ ሕፃናት በየጥቂቱ አደገ። ሕግ ጠባያዊ የሚባለው ይሄ ነው። ሁለተኛ ሕግ መጽሐፋዊ ይባላል። በመጽሐፍ የታዘዘውን መጠበቅ። በ8 ቀን ቤተ ግዝረት መግባት፣ በ40 ቀን ቤተ መቅደስ መሄድ፣ በዓመት 3 ጊዜ ለበዓል ወደ ኢየሩሳሌም መሄድ። ይህ በአይሁድ ሕግ ውስጥ የተደነገገና ሊተገብሩት የሚገባ ነገር ነው። ስለዚህ ኢየሱስ ክርስቶስ በ8 ቀን ቤተ ግዝረት ገባ፣ በ40 ቀን ቤተ መቅደስ ሄደ፣ በዓመት 3 ጊዜ በዓል ለማክበር ወደ ኢየሩሳሌም ሄደ። የመጽሐፍ ቅዱስ ጥቅስ ልጥቀስላችሁ። የሉቃስ ወንጌል ምዕራፍ 2 ቁጥር 41 ላይ መድኃኒታችን ኢየሱስ ክርስቶስ በ12 ዓመቱ ከእመቤታችንና ከዮሴፍ ጋር በዓል ለማክበር ወደ ቤተ መቅደስ ሄደ። በዓመት ስንት ጊዜ ታዘዋል? 3 ጊዜ። እና እዛ ደርሰው ሲመለሱ እመቤታችን ጌታን አጣችው። አይደለም? አሁን ይህን ጥቅስ በስብከትም በመጽሐፍ ቅዱስም አንብበነዋል። አሁንም አንብቦት። የሉቃስ ወንጌል ሐዲስ ኪዳን ላይ ነው ያለው፣ ምዕራፍ 2 ቁጥር 41 ላይ። ስለዚህ ስትፈልገው አጣችው። እየፈለገች እየፈለገች ወደ ኋላ ቤተ መቅደስ ደረሰችና ልጄ ሆይ እኔና ዮሴፍ እኮ ስንፈልግ ስንፈልግ አጣንህ አለችው። በአባቴ ቤት መኖር እንዲገባኝ አላወቃችሁምን ብሎ ጌታ መልስ ሰጣት። የሄደው ግን ለምንድን ነው? ለበዓል ነው። ስለዚህ ራሱ ኢየሱስ ክርስቶስ ወደ የት ሂዷል? ወደ ቤተ መቅደስ እንደሄደ መጽሐፍ ቅዱስ በሉቃስ ወንጌል ምዕራፍ 2 ቁጥር 41 ላይ ይነግረናል። ይሄ በ12 ዓመቱ ነው። ከዚያስ በኋላ በፋሲካ ደግሞ ሰሞን ልክ ከሆሳዕና እስከ ትንሣኤ ድረስ በምናነበው፣ በምናዜመው፣ በምናገልግለው አገልግሎት ውስጥ ደቀ መዛሙርቱ መጥተው ጌታን ጌታ ሆይ ፋሲካን ቤት እንድናዘጋጅልህ ትወዳለህ አሉት ይላል። ፋሲካ ቅድም ብያቸዋለሁ፣ የብሉይ ኪዳን በዓል ነበር ብያቸዋለሁ። ይከበር ነበር በብሉይ። ስለዚህ ፋሲካን የት እናክብር፣ የት እናዘጋጅ? በመንገድ ላይ ስትሄዱ አንድ ሰው ታገኛላችሁ፣ መምህር አንተ ጋር ሊያዘጋጅ ይፈልጋል ብላችሁ ንገሩት ብሎ ጌታ ነገራቸው። ከዚያስ በኋላ እነሱም ሄደው ሰውየውን አገኙት። መምህር አንተ ጋር እራት ሊያዘጋጅ ይፈልጋል ብለው ነገሩት። እሱም እሺ አለ። ክርስቶስም እዛ ተገኘ። ባርኮ ቀድሶ አክብሮ ለውጦ ሚስጥረ ቁርባንን መሰረተ። የማቴዎስ ወንጌል ምዕራፍ 26 ቁጥር 17። እነዚህ ሁለት ጥቅሶች ራሱ ክርስቶስ ያከበራቸው የተገኘባቸው እንደሆኑ መጽሐፍ ቅዱስ ይነግረናል ማለት ነው። ስለዚህ በሐዲስ ኪዳን ስለ በዓላት ስናወራ ስናነሳ መጀመሪያ ምሳሌ የምናደርገው ማንን ነው? ክርስቶስን ነው ማለት ነው። ከዚያ በኋላ ወደ ሐዋርያት እንመጣለን። ሐዋርያት እየዞሩ ክርስትናን ሲያስተምሩ ሲያስፋፉ ሰዎች ወደ ክርስትናው ከሁለት ቦታ መጡ። አንደኛ ከአይሁድነት፣ ሁለተኛ ከአረማዊነት። አንደኛ ከምን? ከአይሁድነት። መጀመሪያ በብሉይ ኪዳን ቅድም እንዳልኳችሁ በዓለ መጸለትን፣ ፋሲካን፣ የእሸት በዓልን፣ ሌሎችንም በዓላት ሲያከብሩ የነበሩ አሁን ግን በአዲስ ኪዳን ክርስቲያኖች የሆኑ አንድ። ሁለተኛ ከምንነት ብለናል፣ ከአረማዊነት። እግዚአብሔርን አያውቁም፣ እግዚአብሔርን አያምኑም። አረማዊ ማለት በእግዚአብሔር የማያምን፣ በአጋጣሚ ባገኘው ነገር አምላክ ነው የሚል። ለምሳሌ ቆየት ብሏል መሰለኝ በዚህ ሰሞንም እየታየን የመሬት መንቀጥቀጥ አለ አይደል? አዎ፣ ከምታውቁት ልነሳ ብዬ ነው። ስለዚህ መሬት መንቀጥቀጥ ሲከሰት ምን ይላሉ? የመሬት አምላክ ተቆጣ፣ ስለዚህ ቀን እንሰይምለት አንድ ቀን ብለው ወይ በዛ መሬቱ በተንቀጠቀጠበት ቀን ወይም በሌላ ቀን ለመሬት አምላክ ጣዖት ሰርተው ቀን መድበው አምልኮ ይፈጽማሉ። አንድ ነገ ተነገ ወዲያ ደግሞ ጎርፍ ሆኖ ኃይለኛ ማዕበል መጥቶ ከተማው ላይ ጉዳት ቢያደርስ አሁን ደግሞ የዝናብ አምላክ ተቆጣ ብለው ለዝናብ ደግሞ ሌላ አምላክ አዘጋጅተው ጣዖት አቁመው ቀን መድበው ይሄ ደግሞ የዝናብ አምላክ ነው ብለው ያመልካሉ። ሌላ ቀን ደግሞ እሳት ተነስቶ ከተማ ካቃጠለ አሁን ደግሞ የምን አምላክ ተቆጣ? የእሳት አምላክ ተቆጣ ብሎ ለእሳት ሌላ አምላክ አዘጋጅተው ልክ እንዲህ ብቻ ላጋጠማቸው ነገር ብዙ አማልክት ሰርተው ያመልካሉ። እነዚህ ምን ይባላሉ? አረማውያን ይባላሉ። እንደፈለጉ የሚኖሩ ናቸው። ሕግ የላቸውም፣ ስርዓት የላቸውም። አድርግ የሚባል ነገር የለም፣ አታድርግ የሚባል ነገር የለም። ቅድም እንዳልኳቸው አይሁድ ጋር አድርግ የሚባል አለ፣ አታድርግ የሚባል አለ። አይደለም? አዎ፣ ወደ ቤተ መቅደስ መሄድ፣ መስዋዕት ማምጣት፣ ምስጋና ማቅረብ የአድርጉ ሕግ ነው። እንዲህ አታድርጉ፣ ረዥም መንገድ ዕቃ አትሸከሙ፣ ከተቀመጣችሁበት አትነሱ ደግሞ የአታድርግ ሕግ ነው። በአረማውያን አድርግም የለም አታድርግም የለም፣ እንደፈለጉ ነው የሚኖሩት። እንዲህም ሆነው ኖረው አሁን ክርስቲያን ሆኑ። ልብ በሉ፣ እነዛ አይሁድም ክርስቲያን ሆኑ። የሁለቱ አይጋጭም? ይጋጫል፣ ይጋጫል። አሁን የነዚህ አድርግ አታድርግ የለም፣ እንደፈለጉ ነው የኖሩት። እነዚህ ደግሞ የለም ይህ አይደረግብን፣ ይህ አይደረግብን፣ ይሄን ማድረግ አለብን፣ ይሄን ማድረግ አለብን የሚል ሆነ ክርስትናው ላይ መጡ። ስለዚህ ሐዋርያት በጥበብ ለሁለቱም ሕግ ስርዓት ሰሩላቸው።
ምን አሏቸው? እናንተ በብሉይ ኪዳን ሰንበትን ስታከብሩ ነበረ። አሁን ደግሞ ሰንበተ ክርስቲያንን እሁድን ጨምሩ። ግዝረት ነበራችሁ፣ አሁን ደግሞ ጥምቀትን ጨምሩ። እናንተ ደግሞ ስታመልኳቸው የነበሩ ጣዖታትን ተዋቸው። የዝናብ አምላክ በሉ፣ የፀሐይ አምላክ በሉ፣ የነፋስ አምላክ በሉ፣ የውሃ አምላክ በሉ፣ የጦር አምላክ በሉ፣ የምንም በሉ፣ እነሱን ተዋቸውና በእነሱ ምትክ ደግሞ እነሱን ከተውን ታዲያ ምን እናድርግ? አማልክት ነበሯቸው። በዚህ ምትክ ቅዱስ ጊዮርጊስን፣ በዚህ ምትክ ገሌን እያሉ ቀናቱን በቀናት ጣዖታቱን በመንፈሳውያን ቅዱሳን ሰማዕታት ምትክ መደቡላቸው። ስለዚህ ይሄ ሞቶ የተገኘ መብላት እንዲሁም ለዝሙት ታንቆ የሞተውን ከመብላት ከነዚህ ከነዚህ ነገሮች ተከልከሉ፣ ተቆጠቡ ብለው ስርዓት ሰሩላቸው ማለት ነው። ስለዚህ አሁን ሁለቱም ወደ መስማማት መጡ ማለት ነው። በዚህ አይነት መልኩ ሐዋርያት በጥበብ ማክበር ጀመሩ። ምንን? በዓላቱን። ከዚያ በኋላ ነው እንግዲህ ክርስትናው በዚህ አይነት መልኩ ሲቀጥል ፈተና መጣበት፣ መከራ መጣበት፣ መንገላታት መጣ። በተፈጥሮ ሴቶች ከወንዶች እኩል ናቸው፣ ባሮች ነፃነት ማግኘት አለባቸው የሚሉ ነገሮች ሲመጡ፣ ይህም ብቻ አይደለም፣ ቄሳሮች ሐውልታቸውን አሰርተው ስዕላቸውን አስለው በየከተማው በየመንገዱ እየሰቀሉ ቄሳር ጌታ ነው ብለው እንዲሉ ሲያስገድዱ፣ ክርስቲያኖች ደግሞ የለም ጌታችንማ ኢየሱስ ክርስቶስ ነው ብለው ምስክርነት ሲሰጡ፣ እንደውም እነዛ የቄሳር ወታደሮች እየመጡ ክርስቲያኖችን ነገር ይፈልጓቸው ነበር። ምን ብለው? ጌታ ማን ነው ይሏቸዋል። እነሱ ደግሞ ጌታችን ኢየሱስ ክርስቶስ ነው፣ የለም ቄሳርን ተቃውመሃል ማለት ነው ይሏቸዋል። በዚህ ምክንያት ቄሳርን ትቶ ኢየሱስ ክርስቶስ ጌታዬ ነው እያለ ነው፣ ስለዚህ ቄሳርን ክዷል በማለት ክርስትናው ፈተና፣ መከራ፣ ስደት ይደርስበት ጀመረ። ስለዚህ ነው እንግዲህ ሐዋርያት ኢየሱስ ክርስቶስ ጌታ እንደሆነ በአፍህ በልብህ ብታምን በአፍህ ብትመሰክር እያሉ የሚናገሩት የቄሳርን ጌትነት ተቀበሉ ስላላቸው አይደለም። እኛ የምንቀበለው የማንን ጌትነት ነው? የክርስቶስን ጌትነት ነው። ስለዚህ እስከ አራተኛ መቶ ክፍለ ዘመን ስደት ሆነ፣ መከራ ሆነ፣ ሰማዕትነት ሆነ። ይህን ይህን ሁሉ አልፈው ቆስጠንጢኖስ የሚባለው ንጉሥ በነገሰ ጊዜ አዋጁን በአዋጅ ሻረው። እንግዲህ ክርስቲያኖች በተገኙበት እንዲገደሉ፣ ሀብት ንብረታቸው እንዲወረስ፣ በፍርድ ቤት ወይም በመንግስት አካል ቀርበው ስለ መብታቸው መከራከር እንዳይችሉ፣ ሀብት ንብረት ካላቸው እንዲወረስ፣ ይሄ ሁሉ ነገር ነበረ። አዋጁን በአዋጅ ቀየረ። ስለ መብታቸው መከራከር ይችላሉ። ሀብት ንብረታቸው የራሳቸው ሆኖ መጠየቅ ይችላሉ። ከማንኛውም ሰው እኩል ሊከበሩ ይገባቸዋል። ሰንበት ዕለተ እሁድ ልትከበር ይገባታል ብሎ አዋጅ አደረገ ቆስጠንጢኖስ። ከዛ ጊዜ ጀምሮ የሐዲስ ኪዳኗ ሰንበት ዕለተ እሁድ መከበር ጀመረች በአዋጅ ደረጃ በአራተኛ መቶ ክፍለ ዘመን። ስለዚህ በሐዲስ ኪዳን የመጀመሪያዋ በዓል ዕለተ ሰንበት ወይም ዕለተ እሁድ ጌታ ለሐዋርያት መንፈስ ቅዱስን የላከበት፣ ሞትን ድል አድርጎ የተነሳበት፣ ተአምራትን ሲያከናውን የነበረበት እቺ ዕለተ እሁድ የክርስቲያኖች የአዲስ ኪዳን የመጀመሪያዋ በዓል ሆነች ማለት ነው። ኑ እናወድሳት፣ በኩረ በዓላት የበዓላት በኩር የሆነችውን ዕለተ እሁድን እናመስግንባት እግዚአብሔርን እያለ እዛ ላይ በሰፊው ይናገራል። ስለዚህ በሐዲስ ኪዳን የክርስቲያኖች ሰንበት መቼ ሆነች ማለት ነው? ዕለተ እሁድ ሆነች ማለት ነው። ከዛ አባቶቻችን ተሰብስበው እንግዲህ ስለ በዓል ስርዓት ሰሩ። እንዴት ሊሆን ያስፈልገዋል በዓላቶቻችን ብለው በዓላቶችን አዘጋጁ። እነዛም በዓላት የመጀመሪያዎቹ አበይት ወይም ዋና ዋና በዓላት ይባላሉ። ስንት ናቸው? 9 በዓላት። እኔ ስጠራ ቆጥሩልኛላችሁ ማለት ወይም አብረን እንቆጥራለን። አንደኛው ብስራት ይባላል። ምን ይባላል? ብስራት። ቅዱስ ገብርኤል መጥቶ ለእመቤታችን ትጸንሻለሽ ያለበት የመጀመሪያው የሐዲስ ኪዳን በዓል ምን ይባላል? ብስራት። ቀጥሎ ልደት። የማ ልደት? የኢየሱስ ክርስቶስ ሁለተኛ ልደት፣ ዓለም ሳይፈጠር ከአብ ያለ እናት የተወለደው ልደት ነው። መዝሙር 2 ቁጥር 8 ላይ አንተ ልጄ ነህ እኔ ዛሬ ወለድኩ ይላል። ወልድ ከአብ እንደ አብ አብን አህሉ አብን መስሎ ጊዜ ቦታ ሳይወስነው ሳይገድበው አካል ዘእምአካል ባህሪ ዘእምባህሪ የተወለደበት የመጀመሪያው ልደት በመዝሙረ ዳዊት የተጠቀሰው የመጀመሪያው ልደት ይባላል። ክርስቶስ ከአብ የተወለደው ቃል ከልብ ወጥቶ እንደሚነገር፣ ቃል ከልብ ወጥቶ እንደሚነገር እንደዛ ያለ ነው እንጂ በአፋችን የሚነገረው ቃል በልባችን ሳይኖር ቀርቶ በኋላ ተፈጥሮ የመጣ አይደለም። አንደኛ ልደት። ሁለተኛ ከእመቤታችን በቤተልሔም ያለ አባት የተወለደው ሁለተኛው ልደት የማቴዎስ ወንጌል ምዕራፍ 2 ላይ፣ የሉቃስ ወንጌል ምዕራፍ 2 ላይ የምናገኛቸው እነዚህ ክርስቶስ ከእመቤታችን ያለ አባት የተወለደው ሁለተኛው ልደት ነው። ስለዚህ ክርስቶስ ሁለት ልደታት አሉን እንላለን። እነዚህን የመጽሐፍ ቅዱስ መሰረት አድርገን ቤተ ክርስቲያን በሁለት ልደታት፣ በክርስቶስ ሁለት ልደታት ታምናለች። በምዳሴያችንም በምስጋናችንም በቅዳሴያችንም በሌሎችም እናነሳቸዋለን ማለት ነው። ሁለት ልደታት የሚጸነስ ክርስቶስ፣ ልደት ካልን ማን እንደተወለደ ክርስቶስ፣ ጥምቀት ካልን ማን እንደተጠመቀ ክርስቶስ፣ ሆሳዕና ካልን በአህያ ውርንጭላ ማን እንደሄደ ክርስቶስ፣ ደብረ ታቦር ካልን ብርሃነ መለኮቱን ማን እንደገለጸ ክርስቶስ፣ ስቅለት ካልን ማን እንደተሰቀለ ክርስቶስ፣ ትንሣኤ ካልን ማን እንደተነሳ ክርስቶስ፣ እርገት ካልን ማን እንዳረገ። ስምንቱ በዓላቶቻችን ክርስቶስን ነው የሚሰብኩት። አንዱ ብቻ ነው ጰራቅሊጦስ ስለ መንፈስ ቅዱስ መውረድ የሚያነሳው። ስለዚህ ቤተ ክርስቲያናችን አበይትና ዋና ዋና ብላ ያነሳቻቸው በዓላት ስምንቱ በዓላት የሚሰበከው፣ የሚዘመረው፣ የሚቀደሰው፣ ማህሌት የሚቆመው፣ የሚመሰገነው ማንን ምክንያት በማድረግ ነው? ክርስቶስን። ስለዚህ በበዓላቶቻችን የምንሰብከው፣ የምናወድሰው፣ የምንናገረው፣ የምንዘምረው፣ የምንቀድሰው ስለማን ነው? ስለ ክርስቶስ ነው። ስለ ክርስቶስ እየሰበክን ነው ማለት ነው። እንግዲህ አንዳንዶቹ ስለ ክርስቶስ መስበክ መንገድ ላይ ሲያልፍ አንድ ሰው ያለ ፈቃዱ ጠልፎ ወይም ይዞ አስገድዶ ይዞ ሞቶልሃል፣ ተነስቶልሃል፣ እንዲህ ሆኖልሃል ማለት ሊሆን ይችላል። እኛ ደግሞ ደወል ደውለን ስብሐተ እግዚአብሔር ጀምረን ሌሊቱን በማህሌት በሰዓታት አድረን ጠዋት ቀድሰን ታቦት አንግሰን ቃለ እግዚአብሔር ሰምተን አወድሰን ይሄንን ሁሉ ሰዓት የምንሰብከው ማንን ነው? ክርስቶስን ነው የምንሰብከው። ትምክህት ቢያስፈልግ ያስመካ ነበረ። አያችሁ፣ ይሄንን ሁሉ ሰዓት እንጂ እንደው ማንኪያም ሹካም በወደቀ ቁጥር በኢየሱስ ስም ማለት አይደለም ቤተክርስቲያን ክርስቶስን የምትሰብከው። እነዚህ ዘጠኝ አበይት ወይም ዋና ዋና በዓላት እንላቸዋለን ማለት ነው። እነዚህን ስናከብር እንዴት መሆን አለበት? ዋና ዋና በዓላት ቤተ ክርስቲያን መጥተን በማህሌት ተሳትፈን ቅዳሴው ላይ ተገኝተን ስጋ ወደሙ ተቀብለን ታቦት አንግሰን ቃለ እግዚአብሔር ሰምተን አመስግነን ምንችል ስጋ ወደሙ በመቀበል፣ የማንችል ኪዳን አድርሰን ታምር ሰምተን ቅዳሴ ጸበል ጠጥተን ተባርከን እንሄዳለን። በዚህ አይነት መልኩ ነው በዓላቱ ሊከበሩ የሚያስፈልጋቸው እንጂ ዛሬ ትንሣኤ ስለሆነ፣ ጥምቀት ስለሆነ፣ ልደት ስለሆነ በመብላት፣ በመጠጣት፣ በመዝፈን፣ በመስከር ከዛም ባለፈ በመዝናናት በምናምን አይደለም ማሳለፍ ያለብን። መንፈሳዊ ዓላማቸው ቅድም ያልኳችሁ ሊሆኑ ያስፈልጋል። የቻለ ሰው ማታ ተገኝቶ አሁን የሚቀጥለው ፊታችን ማክሰኞ ልደትን እናከብራለን። ስለዚህ የሚችል ሰው ከ1 ሰዓት ጀምሮ ደወል ተደውሎ ዋዜማ አለ፣ ምስጋና አለ፣ እዛ ላይ ይሳተፍ። የማይችል 3 ሰዓትም እንደው ከአቅሙ በላይ የሆነ ቤት ጉዳይ ያለኝ ያለም 6 ሰዓት፣ እንደው መገኘት ያልቻለ ሰው ደግሞ ቤት ውስጥ ካለው አንድ ሰው ልኮ ሌላ ሰው መጥቶ አስቀድሶ ጾሞ ጸልዮ ቤት ላለው ሰው በረከቱን ይዞለት ቢሄድ ይሄ ሊሆን ያስፈልገዋል ማለት ነው። ስለዚህ በዓላትን ከቃለ እግዚአብሔር ጋር ሊሆን ያስፈልገዋል እንጂ ትግላችን ከሚበላ ከሚጠጣ ነገር ጋር መሆን የለበትም። ብዙ ሰው ይጠይቃል። አሁን በዓል ደርሷል። እንግዲህ ሰሞኑን በእናንተ እንኳን ይኖራል ብዬ አልገምትም። ብዙ ሰዎች በአካል ይመጣሉ፣ ስልክ ይደውላሉ። ዶሮ ስንት ሰዓት ነው የሚታረደው ይላሉ አይደል? ለልደት ዶሮ ስንት ሰዓት ነው? ዶሮ የማረድ ጉዳይ አይደለም እኮ እኛ ተልኳችን። ዓላማችን ዶሮ ስንት ሰዓት ይታረዳል ማለት አይደለም። የቤተ ክርስቲያን ጉዳይ ልደት ነው። በዚህ ሰዓት ተገኙ፣ ቃለ እግዚአብሔር ስሙ፣ ንስሐ ግቡ፣ ስጋ ወደሙ ተቀበሉ፣ አስቀድሱ ነው እንጂ የዶሮ ማረጃና የማይታረድበት ሰዓት ለመንገር አይደለም። እኛ እዚህ ዓላማችን ይሄ ሊሆን ያስፈልግ። ስለዚህ በዚህ ሰዓት ያለው ሰው በቃ ቤተክርስቲያን ጉዳይ አይደለም፣ ያቺን ዶሮ አርዶ በቃ የመብላት ጉዳይ ነው አጀንዳው ማለት ነው።
ስለዚህ በዓላቱን በዚህ አይነት መልኩ ነው ልናሳልፍ የሚገባን። አበይት በዓላት ተብሎ ይጠራሉ ማለት ነው። ከዚያ በኋላ ንዑሳን በዓላት ደግሞ የሚባሉ አሉ። ንዑሳን በዓላት የምንላቸው ስብከት፣ ብርሃን፣ ኖላዊ የምንላቸው አሁን ብርሃን ላይ ነን ያለነው። ስብከት ባለፈው ሳምንት አለ። የሚቀጥለው የፊታችን እሑድ ደግሞ ኖላዊ ይባላል። ሶስት ስብከት፣ ብርሃን፣ ኖላዊ፣ ጾመ ነቢያት ውስጥ የምናገኛቸው የመጨረሻዎቹ 3 ሳምንታት ወይም እሁዶች ናቸው። መስከረም ላይ የምናከብረው መስቀል አለ። የመስከረም መስቀል ስንት ይሆናል? 4 ይሆናል ማለት ነው። ከዚያ በኋላ የመጋቢት መስቀል አለ። መጋቢት 10 የምናከብረው 5 ይሆናል ማለት ነው። ልደተ ስምዖን የምንለው አለ፣ 6 ይሆናል ማለት ነው። ቃና ዘገሊላ በጥምቀት ማግስት የምናከብረው ቃና ዘገሊላ ሰባተኛ ነው። ደብረ ዘይት ስምንተኛው ይሆናል። ግዝረት ዘጠነኛው ይሆናል። እነዚህ ንዑሳን በዓላት ይባላሉ ማለት ነው። ከዚህ ውጭ በየወሩ የምናከብራቸው በየዓመቱ የምናከብራቸው በዓላት አሉ። በምንና በምን? በየወሩና በየዓመቱ የምናከብራቸው በዓላት አሉ። በየወሩ የምናከብራቸው በዓላት ለምሳሌ በአንድ ልደታ፣ በሁለት ታዲዮስ፣ በሶስት በዓታ፣ በአራት ዮሐንስ፣ በአምስት አቡነ ገብረ መንፈስ ቅዱስ፣ በስድስት ኢየሱስ፣ በሰባት ሥላሴ እያልን በየወሩ የምናከብራቸው በዓላት ይኖራሉ። ከዚህ ውጭ ደግሞ ዓመታዊ በዓላት አሉ። ጥቅምት 27 እና መጋቢት 27 የህዳር 12 እና ሰኔ 12 የታህሳስ 19 እና ሐምሌ 19 እያልን የምናከብራቸው ዓመታዊ በዓላት ደግሞ አሉ ማለት ነው። ሳምንታዊ በዓላችን ሰንበት ናት። ወራዊ በዓላት አለ፣ ንዑሳን በዓላት አሉ፣ አበይት በዓላት አሉ። እንግዲህ ክርስቲያኖች እነዚህን በዓላት በምን አይነት መልኩ ነው የምናከብራቸው ብለን ስንጠራ ከመስከረም 1 እስከ ጳጉሜ 5፣ 6 እና 7 ዓመቱን ሙሉ ወይም ቀናቱን በሙሉ የምናከብራቸው አሉ። ይህንን ሁሉ ግን 365ቱንም ቀን ስራ ፈታችሁ ቤተክርስቲያን ብቻ እየመጣችሁ አክብሩ የሚል መመሪያ የላትም ቤተክርስቲያን። አምስት በዓላት አሉ ከአበይት በዓላት በተጨማሪ የምናከብራቸው። ከአበይት በዓላት ቅድም ያልኳችሁ አበይቶቹ ዋና ዋና ናቸው። ከነሱ በተጨማሪ አምስት የግዝት በዓላት የምንላቸው ልብ ማድረግ ያለባችሁ። አንዳንድ ሰዎች ይተቹናል። ምን ብለው ነው የሚተቹን? አይ ቤተክርስቲያን እንደዚህ ዓመቱን ሙሉ አክብሩ ብላ ዛሬ ሚካኤል ነው ነገ በገብርኤል ነው እያለች ህዝቡን ሁሉ ስራ እያስፈታች ሀገሪቱን ደሃ አርጋ የሚሉ ሰዎች አሉ። የተሻገረ አስተሳሰብ የሌላቸው ቤተክርስቲያን ውስጥ ምንድን ነው የምታስተምረው ብላ የማይጠይቁ ሰዎች አሉ። 365 ቀን ስራ አትስሩ ብላ ቤተክርስቲያን አላወጀች። ዛሬ አሁን ከስራ የመጣን ሰዎች እንኖራለን አይደለም? አዎ ከስራ የመጣን ሰዎች እንኖራለን። ከባለቤቱ ከመድኃኒታችን ከኢየሱስ ክርስቶስ በዓል 29ን አንድ፣ የእናቱን የቅድስት ድንግል ማርያምን ክብረ በዓል 21ን ሁለት፣ ከመላእክት በዓል 12ን ሶስት፣ ሰንበትን አራት፣ አምስተኛ ደብሩ ላይ ያለ ሰው ለምሳሌ እዚህ 21 ስለሆነ የእመቤታችን ክብረ በዓል ወደዛ ደግሞ ወደ ገርጂ ራቅ ብለን ስንሄድ 23 ስለሆነ ወደዛ ደግሞ ስንሄድ ወደዚህም ስንሄድ አካባቢው ላይ ደብር እኛውን ደብራችን እዚህ ቅድስተ ማርያም ነው አይደል? ቅዱስ ገብርኤል ደብራቸው ይሆናሉ። አቡነ ተክለ ሃይማኖት ደብራቸው ይሆናሉ። ቅዱስ ጊዮርጊስ ደብራቸው ይሆናሉ። እግዚአብሔር አብ ደብራቸው ይሆናሉ። አምስተኛው ደብራቸው ላይ ያለው ነው የሚከበረው ማለት ነው። ማክበር ማለት ምን ማለት ነው ብለን ስናነሳ እነዚህ በዓላት ላይ ማክበር የሚለው ማለዳ ተነስቶ የሚችል ሰው የት ይመጣል? ቤተ ክርስቲያን። የሰንበት ድርድር የለውም። አርብ እንጨት ለቅማችሁ ውሃ ቀድታችሁ አስተናርታችሁ ቡና ወቅታችሁ ታዘጋጁና ከዚያ በኋላ ቅዳሜና እሑድ አይወቀጥም አይደል? እንጨትም አይለቅ ውሃም አይቀዳም። ይሄን የሚያከብሩ እስካሁን አሉ። ጥሩ ነው። ቅዳሜንም እሑድም እንደዚህ የሚያከብሩ ግን ቅዳሜን እንደዚህ አክብረው እሑድማ ጉዳይ አይደለም ቢተው ብለው ቢተው እንደ አይሁድ ናቸው። ክርስቶስ አልተወለደም ማለት ነው ገና ብሎ የሚጠብቁ አይሁድ አሉ። ልክ እንደዚህ አርብ ሲገባ ያከብራሉ፣ ይጠብቃሉ ቅዳሜን፣ እሑድን ግን ሌላውን ስራ ያከናውናሉ። ክርስቶስ ገና አልተወለደም የሚሉ። ስለዚህ ሰንበትን እንደ አይሁድ የሚያከብር ሰው የተለየ ይሁን ብለዋል አባቶቻችን። ቀድሞ ትከበር ስለነበረ የመጀመሪያዋ ሰንበት ስለሆነች አከብራታለሁ የሚል ሰው ቢያከብር ጉዳት የለውም። እሁድን ግን መሻር የለበትም ነው።
አያችሁ፣ ቅዳሜን እንዲያክብሮ እሁድን ግን መሻር የለበትም። የበዓላት ሁሉ በኩር ከብሉይም ከሐዲስም የሆነችው ግን ማናት? ዕለተ እሁድ ናት። እቺን አብረን እንይዛለን ማለት ነው። ስለዚህ ከመላእክት 12ን 19ን የሚያከብሩ ይኖራሉ። ቅዱስ ሚካኤል፣ ቅዱስ ገብርኤል ደብር ያላቸው። ወደ ኪዳነ 16 ደግሞ ከሄድን 16 ደብር ያላቸው አሉ አይደል? 24 ደግሞ ተክልዬን የሚያከብሩ ደግሞ አሉ። ስለዚህ 29ን እንይዛለን፣ 21ን እንይዛለን፣ 12ን እንይዛለን፣ ሰንበትን እንይዛለን። ቅዱስ ገብርኤል ደብር ያሉ፣ ቅዱስ ጊዮርጊስ ደብር ያሉ፣ አቡነ ተክለ ሃይማኖት ደብር፣ አቡነ መንፈስ ቅዱስ ደብር ያሉ፣ ስላሴ ደብር ያሉ፣ ሩፋኤል ደብር ያሉ፣ አቡነ አረጋዊ ደብር ያሉ እያልን እንጠራለን ማለት ነው። አያችሁ። ስለዚህ አምስቱ በዓላት የግዝት ብለን የምንጠራቸው በዓላት ናቸው ማለት ነው። በዓላት ሰውና እግዚአብሔር ማገናኘት ነው ዓላማቸው። በመጨረሻ ጠዋትና ከሰዓት ሲሆን በዓላቱ ምሽት 1 ሰዓት ላይ ማህሌት ደወል ይደወላል። እስከ 10 ሰዓት ድረስ ምስጋና ይቀርባል። ኪዳን ይደርሳል። 11 ተኩል 12 ሰዓት ላይ ቅዳሴ ይገባል። እዛ 2 ሰዓት ተኩል 3 ሰዓት ይጠናቀቃል። ታቦቱ ከመንበሩ ወጥቶ ሰሮተ ሕዝብ ዑደት ካደረገ በኋላ ቃለ እግዚአብሔር ተምረን ቃለ ምዕዳን ተሰጥቶ እትው ይባላል ማለት ነው። ቅዳሴው ጠዋት ሲሆን፣ ቅዳሴው ከሰዓት ከሆነ ደግሞ አገልግሎቱ ይቀጥላል። ከዛ 2 ሰዓት 3 ሰዓት ላይ ታቦቱ ከመንበሩ ወጥቶ ዑደት ካደረገ በኋላ አገልግሎት ተሰጥቶ ቃለ እግዚአብሔር ተሰምቶ ተአምር ተነግሮ 6 6 ሰዓት ተኩል ቅዳሴ ይገባል። የከሰዓት ሲሆን ከዚያ በኋላ ቅዳሴው 8 ተኩል 9 ሰዓት ሲጠናቀቅ እቱ ተብሎ ሰሮተ ሕዝብ ይሆናል ማለት ነው። በዚህ አይነት መልኩ ነው በዓላትን የምናከብረው። በዓል ምንድን ነው? የመጀመሪያው በዓል ጀማሪው ማን ነው? በዓላት በብሉይ ኪዳን የሚፈቀድና የማይፈቀድላቸው፣ በሐዲስ ኪዳን ማን ጀመረው? ሐዋርያት እንዴት ሰሩ? ከዛ አባቶቻችን ስለ በዓል ምን አሉ? የተደነገጉት አበይት ንዑሳን በዓላት፣ ሳምንታዊ በዓላት፣ ወራዊ በዓላት ምንድን ናቸው? እንዴት ልናከብር ያስፈልጋል? የበዓላት ዓላማችሁ ምንድን ነው የሚለውን በዚህ አይነት መልኩ ተምረናል። ከዚህ በኋላ እናንተ በዓል ላይ ጥያቄ ለሚያነሱ ሰዎች መልስ ሰጪ ናችሁ ማለት ነው። አነሳስቶ ያስጀመረን አስጀምሮ የሚያስፈጽመን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የተማርነውን የሰማነውን በልቦናችን ያሳድርብን። ሰሚዎች ብቻ ሳንሆን ፈጻሚዎች ያድርገን።